የምትወደኝ ከሆነ፣ እኔን የምታፈቅረኝ፣ ከልብ የምትወደኝ ከሆነ ይቅርታ እንድትጠይቃት ነው የምፈልገው። እንደውም በቃ ማለት
ማን ጥፋተኛ ማን እንደሆነ ከየት አውቀሽ ነው ሩታዬ?
አላውቅም፣ ግን ደግሞ
ይቅርታ ማለት ወይም ይቅርታን መቀበል ተበዳይም ሆነ በዳይ በሁለቱም ዘንድ ያላቸውን መልካም ልብ ወደ ነበረበት ለመመለስ ነውና እንግዲህ ትናንትና ሩታ ያሰበችው ያቀደችው አብርሽ ፍቅርን ይቅርታ እንዲጠይቃት ነበር። እንዲያውም ለማስታረቅ ብቻ ሳይሆን ይቅርታ እንዲጠይቃት፣ ተበዳይ አንተ ብትሆንም እሷም ልትሆን ትችላለች፣ ግን ይቅርታ እንድትጠይቃት እኔ እፈልጋለሁ። እንዲያውም እኔን የምትወደኝ የምታከብረኝ ከሆነ ይቅርታ ጠይቃት ብላ ለምነው አሳምነው አብርሽም እሺ ብሎ ነበረ። ሰላም ሰላም ቤተሰብ እንዴት ናችሁ? አለው ሰላም ሳላችሁ ገባው እግዚአብሔር ይመስገን። ሰላማችሁ ይብዛ በያላችሁበት እያልኩኝ እንግዲህ እንደሰማችሁት ነው መግቢያ ላይ ማለት ነው። ይቅርታ እንዲጠይቅ ሩታ በደንብ አርጋ አሳምና ገፋፍተው ነበርና ነገር ግን እንግዲህ ፍቅር ፈቃደኛ አይደለችም ይቅርታ ለመቀበል። ልክ ስታያቸው ነውና ደንግጣ የሮጠች ማለት ነው። በእርግጥ አይፈረድም። ምናልባት ነግረዋት ቢሆን ይሄን ነገር አስባበት ብትመጣ ጥሩ ነበር። ግን ያው ስላልነገሯት መሰለኝ ደንግጣ ልክ ስታያቸው ሩጫዋን ያዘች። እንግዲህ ፋትም ሩጦ እሷን ይዞ አቆይቶ አብርሽ እስከሚመጣ ጠብቆ አብርሽም ይቅርታ ሊላት ፈልጎ ነበር። ጥለው ነው የሄደች ማለት ነው። እኔ ትናንትና ጠዋት በተፖስተው ላይ አብርሽና ፍቅር ተገናኙ ሲባል ምን ታስቦ ነው ደግሞ የእነዚህ ልጆች እንዴት ነው የራሳቸው ጉዳይ ሳያልቅ ደግሞ አሁን ሌላ ችግር ውስጥ የሚገቡት? በዚህ ልክ እንዲው መጨነቁስ ምን ያህል ዋጋ እንደሚያስከፍል ሁላችንም ብዙ አስበን ነበር። ግን እኛ እንደጠበቅነው እንዳሰብነው አይደለም። ለመልካም ነገር ነበረ። ምክንያቱም ሩታኔ ይሄን ታደርጋለች ብዬ አልጠበቅኩም። ግን እንዴት እንዳሰበችው እውነት አርቃ ማሰቧና ይሄንን ነገር ማድረጓ እኔ በጣም አድንቂያታለሁ። እውነት ለመናገር ምንድነው ያለችው? አብርሽ አንተም የራስክን ህይወት እየኖርክ ነው፣ እሷም እንግዲህ የራሷ ህይወት ሊኖራት ይችላል። በመሀላችሁ ያለው ጠብ ወይም በመሀላችሁ ያለው ጥላቻ በጣም ከባድ ነው። ነገሮች እየከረሩ ወደ ቤተሰብም እየሄዱ ስለሆነ ምን አለ በይቅርታ ይሄ ነገር ቢፈታና ሁላችሁም የራሳችሁን ህይወት ብትኖሩ። እየኖርክም ነው ያለህ አንተ የራስህ ህይወት አለ፣ እሷም ደግሞ ሊኖራት ይችላል በማለት ነው እንግዲህ አብርሽን ማሳመን የቻለችው። አብርሽ ግን ማንኛው ጥፋት እንደሆነ ሳታቂ ነው እኔ ይቅርታ የምጠይቅ ብሏል። አንተም ጥፋተኛ ልትሆን ትችላለህ፣ ቢሆንም ግን ችግር የለውም እኔን የምትወደኝ የምታከብረኝ ከሆነ እንዲሁም ይቅርታ ጠይቃት። እውነት እዚህ ላይ ሩታ ልትመሰገን ይገባል፣ እውነት ለመናገር ማለት ነው። በመጀመሪያ አብርሽ ደንግጧል። ፋትን ሲያየው ደንግጧል። እንግዲህ ሩታ ስልኩን አፈላልጌ ነው ያገኘሁት። እንግዲህ እሱም እንዳለው በውስጤ ሳስበው የነበረውን ነገር ሩታ ይሄን ነገር እውን አድርገሽ ማቅረብሽ በጣም ደስ ብሎኛል። ይቅርታ በመሀላቸው የተከፈተው ክፍተት በአብርሽና በፍቅር የተከፈተው ክፍተት ለሌሎች በቃ ተመችቷቸዋል። ቤተሰብ ጋም ደረሰ። ብዙ ጥላቻ እየሰበኩ ይገኛሉ። ምን አለ ነገር ቢቋጭና ሁላችሁም የራሳችሁ ህይወት አላችሁ፣ እናንተም የራሳችሁ ህይወት እየኖራችሁ ነው። ጥሩ ህይወት ነው ያላችሁ አብርሽና ሩታ ሲል ነው ሲል ማለቱ ነው። ፍቅርም እንግዲህ እየኖረች ነው። ግን ቢሆንም በመሀል ያለው ጥላቻ በጣም ከባድ ነው። ቤተሰብ ጋር ራሱ ደርሷል። እውነት ለመናገር ባለፈው ማለት ነው የፍቅርን እናት ፎቶ የዘቀዘቁ ምናልባት የነ አብርሽና ሩታ ደጋፊዎች ሊሆኑ ይችላሉ። ይሄ መሆን የለበትም። አያችሁ ከቤተሰብ ነው የደረሰና ሲጀመር ማለት ነው የሩታ አፍቃሪዎች ወይም የሩታ ደጋፊዎች እና የአብርሽ ደጋፊዎች የፍቅርን ቤተሰብ የምጠሉበት ምክንያት አንድም ሊኖር አይችልም። ምክንያቱም እናንተ አብርሽንና ሩታን ወደዳችሁ፣ አከበራችሁ፣ okay መደገፍ መብታችሁ ነው። ፍቅርንም በዚው ልክ ያኔ ሲሆን ውደዷት ሰው ስለሆነች ብቻ ማለት ነው። ግን ደግሞ ከቤተሰቦቿ የእናቷን ፎቶ መዘግዘግ በጣም በጣም አጸያፊ ተግባር ነው። እኔ ስሰማ በጣም ነው ያዘንኩት ባለፈው ማለት ነው። ስለዚህ ይሄ ከሚሆን ሩታ የመጣችው ነገር ይሄ ከሚሆን ለምን ይቅርታ ተጠያይቀው ነገሩ አይቋጭም? በመሀላቸው ያለው ችግር ከባድ ነው።
ያው አብርሽ ግን ካለፈ አለፈ፣ ያለፈ ነገር ነው ነው ያለው። ሩታም ብላለች አብርሽ አንዴ ካለፈ አለፈ ነው የሚል። ግን እኔ ይሄ ነገር በቃ ከውስጣቸው ስላለ ሊፋቅ አልቻለም። ግን ምን አለ በይቅርታ ቢያልፉት ሁሉንም ብላ ነው ይሄን ነገር ያቀረበችው። ያው እንደውም አብርሽ ለሌላ ቀን አልነገረችኝም፣ አስቤበት ከሩታ ጋር ታዊት ለሌላ ቀን ይሁንልኝ ዛሬ ለፈይ ብሎ ነበር። ያው እንግዲህ እንደምንም ብላ ሩታ አሳምነው ነበር እንደውም ይቅርታ እንዲጠይቅ ማለት ነው። እንግዲህ ፍቅርም ተቀጣጥረው ልክ ስታያቸው ሶስቱ ነው ማለት ነው። እንዴት በርግጋ እንደሄደች ማለት ነው። እኔ እንጃ ቪዲዮ ምንም ሳናይ ነው ያለቀና ያው ይቅርታ አልተቀበለችም። አብርሽ ልክ ሲደርስ ጥለው ነው የሄደችው ማለት ነው። እና ምናልባሽ በቀጣይ ይቅርታው ልትቀበለውና በመሀላቸው ያለው ጸብ እንትን አስወግደው ሊታረቁ ይችላሉ ብዬ አስባለሁ። በዚህ ብቻ ላያበቃ ይችላል። ምናልባት ሊገናኙ ይችላሉ ብዬ አስባለሁ። ጥሩና የተቀደሰ ሀሳብ ነበር ሩታ ያመጣችው ማለት ነው። ቢሆንም ግን በእርግጥ አሁን በዚህ ሰዓት ለአብርሽና ለፍቅር ከባድ ሊሆን ይችላል። በተለይ ለፍቅር ማለት ነው። ምክንያቱም አብረው የነበረችው የምትወደው የምታፈቅረው ጓደኛዋን አታለች። ያጣች እንግዲህ ያው እሷ በራሷ ቤተሰቦች አይፈቅዱም ባለችው በራሷ ጉዳይ ነው ተብሏል። እና ይሄም እንዳለ ሆኖ ልክ ስታየው ትዝ የሚላት ነገር ውስጧን የሚነካት ነገር ስለሚኖር ስታያቸው ጥላቸው ሄደች ማለት ነው። እና አይፈረድም በፍቅርም ማለት ነው። ግን ይሄ ነገር ደግሞ አሁን ሩታ ለመልካም ነገር ለበጎ ነገር ብላ ያመጣችው ነገር ወደ ሌላ ነገር መልኩን ቀይሮ እንዳይዝ እኔ ትንሽ ፈራለሁ፣ ስጋት አለኝና ቢሆንም ግን ችግር አያመጣም ብዬ አስባለሁ። ያው ሩታ ይቅርታ እንዲጠይቅ ነው ያደረገች፣ ሌላ ነገር አላለችም ማለት ነው። ሲቀጥል ወደ ማርክ እመጣለሁ ማለት ነው። እውነት እውነት እላችኋለሁ እጅግ በጣም ነው ደስ ያለኝ ማለት ነው። ማርክን በዚህ እንደዚህ ፈገግ ብሎ ወደ ድሮው ተመልሶ ብሩክና ኤፍሬም እንግዲህ የጓደኝነት ጥግ ምርጥ የሆነ የአንገት ሀብል ለሁለታቸው ያልጠበቁት surprise ተደርጎላቸዋል ማለት ነው። ይገባችኋል፣ እውነት ይገባችኋል። አዲስ አበባ ድረስ ሂደው እኮ ነው ያመጡትና እነሱ ራሱ ማመን አልቻሉም። ከስጦታው የበለጠ ደግሞ ስለ እነሱ መልካም ነገር ማርክ በቃ ገልጾ አልጨረሰውም እና እንዲሁም አስለቅሷቸዋል ሁላ። ብሩክ ኧረ እባክህ ልታስለቅሰኝ እኮ ነው ይበቃሃል ብሎ ነው ያስቆመውና እንግዲህ ያልጠበቁት ነገር ለሁለታቸውም የሚያምር ማለት ነው የአንገት ሀብል ታስሮላቸዋል። እኔ እንግዲህ ወርቅ ይሁን አላወቅኩም፣ ያው ግን ምርጥ የሆነ ነው የታሰረላቸው። እነሱም አልጠበቁትም እና እጅግ በጣም ማለት ነው ይገባቸዋል። የጓደኝነት ጥግ ማለት እናንተ ናችሁ። የሰው ልጅ ሲከፈው ተከፍተው፣ ሲያዝኑ አዝነው፣ ሲደሰት ደግሞ ተደስተውና ዛሬ በተለይ ማርክ እንደዚህ ፈገግ ብሎ ወደ ድሮ life ተመልሶ እንግዲህ ከእነሱ ጋር አብሮም እንደሚሰራ ቃል ገብቶ ነበር። እነ ለምለምም ጥሩ እህት ነው ያሉት እና አሳምነውት ይሄው ተመልሷል ማለት ነው። እውነት በጣም ደስ ብሎኛል። እንግዲህ ሄሉዬ ደግሞ እንደው በዊና በኩል ብናያት ደስ ይለኝ ነበር፣ ግን ያው ፈቃደኛ አይደለችም። ባለችበት ፈጣሪ ይጠብቃት። ያጋጥማል፣ ምንም ማለት አይደለም። እንግዲህ ማለት ያው ችግራቸውን መለያየታቸውን ለተመልካች ይፋ ካደረጉ ዋናውን የተለያዩበትን ምክንያት ለቤተሰብ ተው ተብሏል እና ለምለምም እንደዚያ ነው ያለች። እንግዲህ ትተናል፣ ማንም ሰው አይጠይቅም ማለት ነው። የሰው ልጅ ተጋብቶም ወልዶም ይፋታል፣ ምንም ማድረግ አይቻልም። እና ዋናው ሁላችሁም ሰላማችሁ ይብዛ በያላችሁበት፣ ሄሉዬ ማርክም ሁላችሁም ማለት ነው።